በመስክ ምልከታው አሁን የመኸር ወቅት ስለሆነ የኮምፖስት ዝግጅት ነው እየተሰራ ያለበትን ደረጃ ለማየት ከግብርና ጽሕፈት ቤት ጋር በጋራ በመተባበር እያየን ያለና በበጋ ያሰራናቸው ባዮ ሰላሪዎችም ጭምር ያሉበትን ደረጃ አርሶ አደሮች እየተጠቀሙ ናቸው አይደለም የሚለውን ነው በምልከታው check እያደረግን ያለ። እዚህ ጋር እንደምናየው የባዮ ሰላሪ ተረፈ ምርቱን ነው ከውጭ እያያችሁት ያለና ክረምት ስለሆነ በፈሳሽ ባዮ ሰላሪ ነው ለበቆሎ እና ለሌሎች የጓሮ አትክልቶቹ እየተጠቀሙበት ያየ ነውና መልካም ጅምር ነው ያለው። ይህንን አጠናክሮ መቀጠል ነው ከግብርና ጋር በማጠናከር የሚጠበቅብን። እንግዲህ ያያችሁት ያለ በቆሎ በባዮ ሰላሪ ብቻ እየተዘራ ተዘርቶ በእንክብካቤ ላይ ያለ ነው እያየ ነው ያለ። በክላስተር ከሰራንባቸው ቀበሌዎች መካከል አንዱ ለሁሉም ሰላም ቀበሌ አሁን ያለንበት ቀበሌ ነው። እንግዲህ አንዱ ተጠቃሚ አርሶ አደር ይሄ ነው። በበጋ ወቅት በዚህ ማሳ ላይ በሰላሪ ብቻ ቃሪያ እና ድንች፣ ሌሎች የጓሮ አትክልቶች ነበር ሰርቶ ያሳየን ነበር። አሁን ደግሞ በክረምቱ ወቅት በቆሎ ነው በሰላሪ ብቻ እየተጠቀመ እያገኘ ነው ያለ። መልካም ጅምር ነው ያለው። ይህንን አይተው እያሰሩ ያሉ አሁንም በጅምር ላይ ያሉ ባዮጋዞች ነው ያሉ እና አሁን ትስስሩ ባዮጋዝ ድሮ ለመብራት ለምድጃ ብቻ የነበረው ተረፈ ምርቱን ለአትክልትና ፍራፍሬ፣ ለቋሚ አትክልት፣ ለአዝርዕት ማዋል የተጀመረበት መልካም ተሞክሮ ስለሆነ በመስክ እየተመለከትን ያለ ምልከታ ይህን ነው።
እንደ ጽህፈት ቤት እንግዲህ የተረከበ ነው 198 ሜትር ኪዩብ የሚፈጅ የባዮሳላሪ እያንዳንዱ የተረከበው። ይህን ስንረከብ እንግዲህ የጋራ ያደረገነው ቅንጅታዊ ስራ አለ። አንደኛ የጋራ እያደረገን እየገመገመን የምንመራበት ሁኔታ አለ። እሱ ምን ይመስላል የሚለውን ነገር እያንዳንዱ በመስክ ሁኔታዎች እያንዳንዳቸው ያየንበት ሁኔታ አለ። እሱን ተረክበን ግን ስንሰራ አርሶ አደሩ ምንድን ነው ማድረግ ያለበት፣ መጀመሪያ ቅድመ ዝግጅቱ ምንድን ነው የሚመስለውን ነገር እያንዳንዱ ያየንበትና ተረክበን እየሰራንበት አለ። ውሃ ጽህፈት ቤት መጀመሪያ አሰራሩን ያሳያል። ከአሰራሩን ካሳየ በኋላ ውጤቱ የኛ እስከሆነ ድረስ ያን ይዘን በባለቤትነት እየሰራን ያለ። እንግዲህ የምናየው እዚህ ላይ የባዮጋዝ አርሶ አደር ተጠቅሞ ምንም ሰው ሰራሽ ማዳበሪያን እየተጠቀመ ያለበት ሁኔታ አስተዋጽኦ ከፍተኛ እያደረገበት ሁኔታ አለ እና ይህ በቆሎ በሚያምር ሁኔታ እያንዳንዱ በባዮጋዝ ከፍተኛ ውጤት ያመጣበት ሁኔታ አለ። ይህ ሲሆን ምንድን ነው ከፍተኛ የሆነ ከበሽታ ነጻ ያደረገ ከፍተኛ የናይትሮጅን availability ያለው ነው። ይህን ልንጠቀም የምንችለውና ይህን አንደኛ የአፈር ለምነቱን ሊጨምር ይችላል። የአፈር structure ኡን ሊጠብቅ ይችላል። ስለዚህ ከፍተኛ የሆነ ምንድን ነው ዩሪያ የነበረውን ሊተካ የሚችል የባዮጋዝ ጽዳጁ ከፍተኛ የሆነ የአፈር ለምነትን ከጨመረልን የበቆሎም ሆነ የሌሎም ሰብል ከፍተኛ ምርትና ምርታማነት እንጨምራለን። ስለዚህ በባለቤትነት ይዘን እየሰራ የምንቀጥልበት የሚፈጠረው ከዚህ በኋላ ውሃ ጽሕፈት ቤት ሳይሆን ግብርና ጽሕፈት ቤት ነውና ይህን ተደራሽነት እናደርጋለን ብለን አስበናል።